እረፍት
የምንሰጥበት ሰዓት ላይ ነው የምንገኘው።
ተወዳጁ ፕሮግራም ማን ልታሳርፍ ነው ዛሬ?
እጅግ በጣም አልናገርም አልናገርም ኧረ አልናገርም።
ተከታትለን እንመለስ።
መልካም እሑድ ይሁንላችሁ። ዛሬ በጣም የሚገርመው ነገር ነው የምገኘው ቦሌ አካባቢ ነው። ተጠቁሜ ነው የመጣሁት። አንድ ቆንጆ ቪላ ቤት፣ የድሮ ቪላ ቤት ነው። አሁን ደግሞ አሪፍ እያደረጉት ነው። ታዲያ እነሱ ቀለም ይቀባሉ። ቤቱ እየታደሰ ነው ያለውና እዛ ተገኝቼ ላግዛቸው ቀለም መቀባት አለብኝ፣ የለም ይህን ቤት ቀለም መቀባት አለብኝ ብዬ ወስኜ ነው የመጣሁት እና ትንሽ እረፍት ሰጣቸዋለሁ። ባለሙያዎቹን አያውቁም እነሱ። እኔ ዝም ብዬ ነው የምመጣው። እናንተ ተከተሉ። በጣም ነው የሚያምረው፣ በእውነት በጣም ነው የሚያምረው። እንደምን ዋላችሁ? ሰላም ነው? ታዲያስ ዛሬ እናንተን ላግዝ ነው የመጣሁት። እንደውም ይሄን በር ነው የሚጨርሰው። ጤና ይስጥልኝ፣ እንደምን አለ?
እንዴት አለ አስፋው? ሰላም ነህ ወይ?
ከእሑድን በኢቢኤስ ነው የመጣሁት። ትንሽ እረፍት የምንሰጥበት ሰዓት ላይ ነው እና ያለ ነው። እኔ ተጠቆሜ ነው እዚህ የመጣሁት።
Okay
ስመጣ አንድ አንተ የምትወደው አይነት ቪላ ቤት በደሳ ላይ ነው ብለውኝ ነው።
okay
ስለዚህ እኔ ይሄን ቤትማ ማደስ አለብኝ ብዬ ወስኜ ነው የመጣሁት።
okay።
ቀለም ቀባለሁ፣ ቻክ አረጋለሁ፣ ምንም አላረገው ነገር አለ፣ ሞክራለሁ እንግዲህ።
በጣም አሪፍ፣ በጣም አሪፍ። እንኳን ሰላም መጣችሁ። ሁላችሁም ስለመጣችሁ ደስ ብሎኛል። እኔ ወንደሰን ምትኩ እባላለሁ። የ24/7 construction እና finishing ስራዎች ባለቤት ነኝ። So የእድሳት ስራ ነው የምንሰራው። ብዙ የግልም የመንግስት መስሪያ ቤቶችን ሰርተናል። የመኖሪያ ቤቶችንም እየሰራን ያለ ነው። የተጠቀምክበትና የመጣበት ቦታ በጣም ትክክለኛና ወሳኝ ቦታ ነው። So ስለመጣችሁ ደስ ብሎኛል። ድንገት ስለመጣ ማስደንግጠኛል። ዝግጅቱን በቴሌቪዥን እናየዋለን። ደስ የሚልና ቆንጆ ፕሮግራም ነው።
አዎ
Welcome ብለናል። እንግዲህ እሺ፣ thank you።
እግዚአብሔር ይስጥልኝ፣ አመሰግናለሁ።
እኔም አመሰግናለሁ።
ቀለም መቀባት እችልበታለሁ።
ቀለም ብቻ
ምክንያቱም ድሮ ቤቴ እኛ ቤት አባቴ ቀለም ያስቀባን ነበር ቤቱን።
okay።
እኛ ነበር ቀለም ቀቢ፣ እኛ ግቢ ገብቶ አያውቅም።
እውነትን ነው።
መሸሻ ይሙት ከልጅነቴ ቀለም መቀባት እወዳለሁ፣ አድጌያለሁ። ቀለም ቀባለሁ ቤቱ። ዛሬ ታዲያ አንድ ሰው ረፍት ላሳረፍ ነው የመጣሁት።
በጣም ደስ ይለኛል። ስለዚህ አንድ ሰው ታሳርፋለህ ማለት ነው።
አዎ አንድ ሰው አሳርፋለሁ እኮ እሱ ነው ተክቼ ሙሉ እንሰራለን።
የእሱን ስራ ግን ተክተህ ትሰራለህ። ሙሉውን ስራ ትሰራለህ። እርግጠኛ ነህ?
ቻክ እችልበታለሁ፣ ቀለም ቀባለሁ፣ በብርጭቆ ወረቀት ፈከፍካለሁ።
በጣም ጥሩ
ቻክ ካረኩ በኋላ ሁሉም ነገር።
ጥሩ፣ ደስ ይለኛል በጣም።
እቺ እዚህ ጋር አንድ ነገር አስታወሰኝ፣ የእኛን ግቢ አስታወሰኝ። የድሮ የአባቴን ቤት ቆጣሪ ነው እናንተ የምትሏት፣ እኛ አታካሪ ነው የምንላት።
ቆጣሪ
በእኛ ጊዜ አታካሪ ነው የሚባለው፣ በጣሊያንኛ ነው አታካሪ ይባላል።
ለምንድን ነው አታካሪ የሚባለው?
እና መጥተው እነዚህ ምንድን ነው መብራት የሚቆጥሩ ሰዎች፣ አዎ እቺ በረንዳ ላይ ነበር ድሮ የምትደረገው።
ማስጠንቀቂያ ምናምን ቆጣሪዎች የሚጽፉበት አሁንም በረንዳ ላይ ነው እንደምታየው።
አዎ
ስለዚህ እንግባና ያለውን ነገር ታያለህ።
እሺ፣ እሺ፣ አመሰግናለሁ። ሰላም ነው፣ እንደምን አላችሁ?
ሰላም ሄኖክ፣ ሰላም በለው። እንዴት ናችሁ?
እግዚአብሔር ይመስገን አለን። ሁሉ ሰላም ነው።
እንግዲህ አንተ የምትፈልገው የቀለም ቅብ ሙያተኛ ያው እነዚህ እንደምታያቸው ናቸው።
Wow! አዎ፣
አንዱ ቻክ እያደረገ ነው፣ አንዱ እየቀባ ነው።
እሺ።
ስለዚህ መርጠህ እንግዲህ አንዱን ማሳረፍ ነው። ግን በእናንተ ጊዜ ይሄ ነበር፣ ይሄን ታውቀዋለህ?
አይ በእኛ ጊዜ የለም ይሄ።
አልነበረም አይደል?
በእኛ ጊዜ ይሄ ለምን መሰለ ለፂም መላጫ የምንጠቀመው። በእኛ ጊዜ ፂም ነው የሚላጨው።
ስለዚህ አንተ የምታውቀው ብርጭቆ ወረቀት እንደዛ የሚፈገፈገውን እና ቡሩሾቹን ነው የምታውቀው ማለት ነው።
እኔም ብሩሽ ነው የማውቀው። ብሩሽ ይሄን አውቃለሁ፣ ቻክ አውቃለሁ።
Okay ቻክ፣ okay ቻክ ቢላ።
ይኸው ቻክ ቢላ የሚባል ነበር ድሮ። አዎ እስቲ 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 አይደለም፣ ይሄ አይደለም።
እቺ ትንሿና ያኛው መፋስ ይባላል። እስኪ ያሳየው ነው።
እንደዚህ አይነት አልነበረም። የእኛ እጀታ ነበራት፣ እጀታ ነበራት በእኛ ጊዜ ማንኪያዋ።
ኦ ማንኪያዋ ነች እሷ። እሱ የሲሚንቶ ማንኪያ ነው።
አዎ
እነዚህ ይሄ ቻክ ቢላ ወይም ማፋስ ይሉታል ልጆቹ። ይሄ አሁን ቻክ የሚደረግበት ይሄ ነው።
እሺ፣
እነዚህኞቹ ደግሞ እቃውን እዚህ ላይ የምታስቀምጥበት፣ አዎ አንስተህ የምትቀባበት ነው።
እንዲህ እንዲህ የምታደርግበት። አዎ
ቻክ ሲያደርጉ የሚያደርጉበት ነው።
okay።
በል እንግዲህ አሁን መታሃል፣ እንደምታየው ነው።
ሰበብ አያስፈልግም ነው ያልከኝ?
ምንም ምክንያት አያስፈልግም። እችን ነገር ልቀበል ጨርሰሃል።
አዎ
ስለዚህ ልብስ ቀየርልህና ወደ ስራ።
በቃ ወሰን።
አሁን ምንም ምክንያት አያስፈልግም።
ስለዚህ ሁለት ሰራተኞች ነው የማሳርፈው ነገራችን ላይ።
እንግዲህ የምታሳርፈው ያው ሁለቱ ናቸው። እንግዲህ ተዋወቅና ከዛ የምታሳርፈውን ሰው
እሺ ማን ልበል? ወንዴ። እሺ ሄኒ፣ እንኳን ደህና ቆያችሁኝ። እናንተን አሳርፋለሁ። ይህን ቤት ፏ ድምቅ አድርጌ ቦግ ብልጭ አድርጌ ነው የምጠብቃችሁ።
እናንተ የፈለጋችሁበት ቦታ የሴት ጓደኛ ካላችሁ፣ የወንድ ጓደኛ ካላችሁ፣ ቡና መጠጣት ከፈለጋችሁ፣ ውሃ መጠጣት ከፈለጋችሁ እንግዲህ ከአሁን ሰዓት ጀምሮ ረፍት ናችሁ። ጥሩ
በዚህ መቀባት ትችላለህ። የዚህ የማሽከርከር
ሞክራ። እኔ ያኛው ብሩሽ ነበር የምችለው።
የዚህ ፍቃድ ያስፈልገዋል ለማሽከርከር የለውም።
ነገርኩህ። እኔ ይሄን ለጺም ነበር የምጠቀምበት።
ለማሽከርከር ፍቃድ ያስፈልገዋል እያለ ነው።
መንጃ ፈቃድ።
በሉ አስረክቡትና እንግዲህ ይጀምር ስራውን። ዛሬ እረፍት ናችሁ። ቻይናም ሄኖክም አርፋችኋል።
በቃ እረፉ። በጣም ነው የማመሰግነው። መልካም ጊዜ ይሁንላችሁ። እንግዲህ ልንጀምር ነዋ። እንግዲህ መሞከር ነው። በስንት ዓመቴ ነው ቻክ ያራኩት? ልጅ ሆኜ ነበር ቤት የምቀባው። አቀጠምኩት እንዴ! የዘንድሮ ደግሞ ናይ ነው እባክህ። ድሮ ባንዴ ነበር ልጥፍ የሚለው። ይገርምሻል። የዘንድሮ እንትን ይሄ ስቱኮ ጄሶ አይዝም።
አይ ጥሩ ነው እንደውም ያደረከው።
የድሮ እኮ እንዲያርገች ልጥፍ ስታደርጊበት ይኸው
አይ አያያዝህ ደህና ነው።
አደ በእኔ ሆንብሽ
እንግዲህ አይተን ወይ እንቀጥረሃለን።
ነግሬሽ የለ እንዴ? እኔ ልጅ ሆኜ ነው ቀለም መቀባት የለመድኩት። ይሄን ካላያችሁ ይኸውልህ ይኸውልህ ይኸው ደግሞ እንደገና እንዴት ትደረጋለች። ይሄኛው ደግሞ part አለ ጠርዝ ይኸው አሁን የታምር አይደለም። ይሄን አስፋው ሰራ ይባላል። አሁን ማንም አያውቅም። ይኸውልህ ድሮ ለካ ለፍተናል። በብሩሽ ነበር እኮ እንዲህ ብለን አንገታችን ክታጠፍ ቀላል ነው እንዴ? ርግ ርግ ርግ። አሁን ግድግዳውን ደግሞ ልቀባ። ሽው ሽው አራዳ፣ ሽው ሽው ፒያሳ፣ ሽው ሽው አራዳ፣ ሽው ሽው ፒያሳ፣ ሽው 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 ይባል ከስራ ሁሉ ቀላል ነው የሚሆነው እኮ ያኔ። እኔ ዘንድሮ አላውቅም። ዘመናዊ ማርዬ፣ ዘመናዊ ማርዬ፣ ስም አወጣሁልሽ ቀለምዬ ብዬ ዘመናዊ ማርዬ። አቤት አቤት! አይ ቀለም አይ ቀለም፣ ጉንጭ አስመሰልኩት እኮ ጉንጭ ራሱ ሎሽን መቀባ ነው መስለው እኮ። ሸው ሸው ፒያሳ፣ ሸው ሸው አራዳ፣ ሸው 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 ሸው። እሺ ስራ እንዴት ነው? አሪፍ ነው። አሪፍ። አሁን ግድግዳ ላይ ሊመጣ ነው።
ችግሩ እዚህ ጋር ነው። እንዴት ነው የሚወጣው ነው። ፈረስ ላይ መውጣ ነው መሰለኝ። ውይ ቢስማር አለ። ውይ አዎ ወጥቻለሁ። እንደምንም አድርጌ እጥፍጥፍ ያለ የስፖርተኛ ሰውነት እኮ ነው ያለኝ። አሁን በ55 ዓመቴ እዚህ ላይ ልውጣ። አሁን ወደ ላይ አንድ ሁለት ሶስት። ይኸውላችሁ ወይ ቀለሙ ረሳሁት። አባ እንደገና እንደገና መውረድ አልችልም፣ መውረድ አልችልም። አባ
ወይ አቀብለኝ።
ረስቼው ወጣሁ።
ወይኔ መጀመሪያ እኮ ቀለሙን ነበረ ማቀብ የነበረብሽ ትላለህ።
እሺ
መቀበያስ አለሽ ለካ
አለ። ቆይ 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 በነካች ብርጭቆ ረገ።
ብርጭቆ።
አይ ወገብ አባ በኋላ ታወርደኛለህ። እኔ የምለው ይሄ ጥሩ ተመቷል አይደለም?
አዎ፣ ኧረ አይጥልም፣ አስተማማኝ።
አይጥለኝም። ከዚህ ቦርቅ እኮ ከታች በቻክቢላ ነው የምነሳው።
ኧረ ቅርብ ነው።
በቻክቢላ ተፍቄ ተፍቄ ነው የምነሳው። ትንሽዬ ስቱኮ ተደርጎ ከዛ በብርጭቆ ወረቀት ተደርጌ ነው የምነሳው። ይኸውልህ ይኸኛው ነው። አይ ይኸው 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 ሁኔታዬ ነው።
በጣም
አታየኝማ? ሞፋራ ነው መስዬ
ሯጭ ነው የምትመስይው።
ለሩጫ የተዘጋጀው ነው ምስለው እኮ።
አቋቋምሽ ያስጠላል።
አዎ፣ ግን ወገቤ እንዴት ነካኝ ምስልህ።
አይዞህ ደከመ።
እዚህ
ዋልክበት እኮ ቀኑን ዋልክበት ቀኑን።
ዋልክ ትለኛለህ እንዴ? ከረምኩ እንጂ።
አይ ለነገሩ እየጨረስክ ነው።
አዎ፣ ምንም አይልም።
ከዛ እሱን ጨርሰህ ደግሞ ወደ እኔ ትመጣለህ። እ
ከዛ ይህ መላጣዬን ጥቁር ተቀባኛለህ
ይሻላል።
በኮምፕረሰሩ። እሱ ቀላል ነው እኮ፣ እሱ መንፋት ብቻ ነው አይደለ?
ይሄ መንፋት
አንተ ነፋ ነው ይቀባለሁ።
አዎ
አንተ እጅ ያዝላል እባክህ።
ከባድ ነው።
እስቲ እኔም ልንፋ።
ንፋ ና እስኪ ንፋ።
እስቲ እዚሁ ጋር ነው የምነፋው።
ትወርዳለህ ወይስ እዚህ ነው?
እንዴ ሌላ ቀለም ነው እንዴ?
አዎ ሌላ ያው
እንዴ አሁንም ቆይቶ ቶ ወርዳለሁ። አንተ እንዴት ሩቅ ነው በእናትህ።
ልደግፍህ እንዴ? ልደግፍህ?
ቆይ እስቲ እግሬ መሬት ሲነካ ንገረኝ። ውይ
ዲ ዲ ዲ ዲ ደርሰሃል ደርሰሃል።
ገና ነው።
ትንሽ ትንሽ
አዎ ገና እኮ ልጅ ነኝ እኮ እኔ።
እንዴ ገና አንድ ፍሬ።
ይህችን ጨርሻለሁ፣ ያልቋል። ይህቺ ነች፣ ይህችን ሽው አደርጋታለሁ። Okay በመሸሻ ሞት መጨረሻ ላይ ደፋብኝ። በእናትህ እንዴት ያለ ነገር! አይ እንዴት ነው?
ኧረ አሪፍ ነው።
አሪፍ ነው አይደለ?
ያው ሁለተኛው ይመጣል በኋላ ጨረስክ ማለት ነው።
አዎ። ሁለተኛው ፏ እያለ ነው። አዎ ሁለተኛው በቃ እሷን አንሳሱልኝ።
ላነሳሳልህ።
ስራውን አየሁልህ። በጣም አሪፍ ስራ ነው የሰራው።
እንዴት ነው? አሪፍ እንግዲህ ሞክሬያለሁ።
ቆንጆ ነው። አይ ጎበዝ ነህ።
መጀመሪያ አልኩ ልክ አይደለም። ታዲያ ቀለም ይችላሉ ብዬ የለም
አይ ያን ያህል እንኳን የሚያሳጣ አይደለም። ጎበዝ ነህ።
አልረሳውም።
በእውነት በጣም ጎበዝ ነህ። አየሁት ስራውን ያው እየተከታተልኩም ስለነበረ ከስራውም ስለማልጠፋ ቆንጆ ነው።
እንዴት ነው እንግዲህ ፋይል? አዎ
ግን ያው እኛ ለ customer ኦች ማስረከብ ስላለብን የቀሩትን touch ኦች ወይም አንዳንድ ነገሮችን በደንብ clear አድርገን ሰርተን እናስረክባለን።
አዎ መታረም አለባቸው።
ግን ስለመጣችሁም አክብረህንም መርጠህንም ስለመጣ በ24/7 ስም በጣም ከልብ እናመሰግናለን። ያው ያሳረፍካቸውም ልጆች መጥተዋል።
አምሮባቸው የመጣ እኔማ ይኸው ጫማዬ ይህን
አንተም ቀለም ቀቢ አልከ የለ እንዴ?
ግን ብዙ አባክናል፣ ብዙ አባክናል።
ሸጬ ጫማዬ ላይ ራሱ የፈሰሰው አንድ ክፍል አይቀባም እንዴ?
ያው ደሞዝ አይቆረጥብኝም ብለህ ነው።
ይሄ እኮ ሁለት class ይቀባል። እዚህ ጋር ራሱ ቀለም።
ውይ ይሄን አላየሁት ነበር።
እናመሰግናለን። በጣም በጣም thank you አስፋውዬ፣ በ24/7 ስም በጣም እናመሰግናለን።
በጣም አመሰግናለሁ።
Thank you በጣም እሺ።
እናመሰግናለን።
ሰላም ሁኑ።
ቻው።
ቻው።
የዛሬው ትንሽ ረፍት እንግዲህ ይህን ይመስል ነበር። እኔ አሁን ሻወር ወስድና ልብስ ቀይሬ ዝንጥ ብዬ ስቱዲዮ ይገባል። ስቱዲዮ እንገናኝ።
ኢቢኤስ HD፣ ኢቢኤስ ሲኒማ፣ ኢቢኤስ ሙዚቃ የኢቢኤስ ሶስት ቻናሎች ናቸው። እነዚህን ቻናሎቻችንን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ subscribe ያድርጉ። በሙዚቃ ዘና ማለት ሲያምሮ አዳዲስ የሀበሻ ቪዲዮ ክሊፖችን በኢቢኤስ ሙዚቃ ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በኢቢኤስ HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልቦ በሚያገኙበት ኢቢኤስ ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስት ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በኢቢኤስ ሶስቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈለገዎ ድረገጻችንን www.ebstv.tv ን ይጎብኙ። ኢቢኤስ።